بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المؤلف رحمه الله: باب فضل الزهد في الدنيا والحث على التقلل منها وفضل الفقر. ብዙ ጁዝእያዎች እንግዲህ ያዘለ ተርጀማ ነው የሚያስተምሩን። ዱንያ ላይ ዙህድ ምን አይነት ፈድል እንዳለውና ከዱንያ ደግሞ ማሳነስ፣ ዱንያን አለማብዛት፣ ወደሱ ስለመገፋፋት፣ ሐት ማለት ሐድ ማለት ነው። ወፈድል ልፈቅር፣ ስለ ፈቅር እንግዲህ ትሩፋትና ደረጃ፣ ዙህድንና ፊ ዱንያ የሚለውን ታዕሊቅ ጽፈዋል፣ እናያለን። አልከንዙ ተሚን يقال ورع ويقال زهد فأيهما أعلى وما الفرق بينهما። እንግዲህ ዙህድ የሚባል ነገር አለ፣ ወራዕ የሚባል ነገር አለ። ከፍ የሚለው የትኛው ነው ከዙህድና ከወራዕ? ልዩነቱስ በይነ الزهد والورع ፈርቃቸው ምንድን ነው? فالجواب أن الزهد أعلى من الورع። ዙህድ የሚባለው ወረዕ ከሚባለው ከፍ ያለ ነው አሉ ደረጃው መርተባ። والفرق بينهما أن الورع ترك ما يضر والزهد ترك ما لا ينفع። እንግዲህ ወረዕ ምን አሉ? ልዩነቱ አንተ የሚጎዳህን ነገር መተው ወረዕ ይባላል አሉ። በዱንያም ቢሆን በአኼራ የሚጎዳህን ነገር መተው ወረዕ፣ የማይጠቅምህን ነገር መተው ደግሞ አይጎዳህም እኮ ግን ምን አያደርግህም፣ አይጠቅምህም። እሱን መተው ደግሞ ዙህድ ይባላል አሉ። ስለዚህ አዕላው ከወረዕ ዙህድ ነው። فالأشياء ثلاثة أقسام، منها ما يضر في الآخرة ومنها ما ينفع ومنها ما لا يضر ولا ينفع። أقسام እንግዲህ ሶስት ሆነ። በአኺራ የሚጎዳ አለ፣ እሱን መተውህ ወረዕ ይባላል። ومنها ما ينفع የሚጠቅም አለ፣ ومنها ما لا يضر ولا ينفع። فالورع أن يدع الإنسان ما يضره في الآخرة። ወረዕ ማለት አኺራ የሚጎዳህን መተው ወረዕ ይባላል። يعني أن يترك الحرام። والزهد أن يدع ما لا ينفعه في الآخرة، فالذي لا ينفعه لا يأخذ به، والذي ينفعه يأخذ به، والذي يضره لا يأخذ به من باب أولى. فكان الزهد أعلى حالا من الورع، فكل زاهد ورع وليس كل وريع زاهدا። ስለዚህ ዛሂድ የሚለው እንግዲህ ወሪዕ ከሚለው ደረጃው አዕላ ነው። ዙህድ ማለት እንግዲህ የማይጠቅምን ነገር መተው ስለሆነ፣ ያኛው ደግሞ የሚጎዳን መተው ስለሆነ፣ እንግዲህ አላ ኩል አሕዋል ሐራምን መተው ወረዕ ይባላል እያልን ነው። ሐራም ይጎዳል በአኺራ። ይህን ሹቡሃትን የሚመሳሰልን ነገር ደግሞ መተው ምን ይባላል እያሉ ነው። ላይጎዳህ እኮ ይችላል፣ ግን ስለማይጠቅም እሱን መተው ደግሞ ዙህድ ይባላል። ስለዚህ ዛሂድ የሚልና ወሪዕ የሚል ካገኘን አዛሂድ አዕላ መርተበተ ሚነል ወሪዕ። ሰዎች እንግዲህ በግልባጭ ይረዱታል። ይህንን አስቀመጡ ሸይኽ እብን ዑሰይሚን ረሒመሁላህ። ዱንያ ማለት ደግሞ ይሄ ሐያቱና አለቲ ነዒሹ ፊሃ ወሱሚየት ዱንያ ሊሰበበይን። እንግዲህ ዱንያ ማለት ይሄ ያለንበት ህይወት ዱንያ ይባላል። በአጠቃላይ ዱንያ ለምን ተባለ? የሁለት ምክንያት አለው። ዱንያ ተብላ የተሰየመችው ለሁለት ምክንያቶች ነው አሉ። السبب الأول أنها أدنى من الآخرة لأنها قبلها كما قال تعالى وللآخرة خير لك من الأولى። አሁን ለዛ ለሚሉት ደሊል ማድረጉ እንኳን ትንሽ فيه إشكال። والثاني أنها ليست بشيء بالنسبة للآخرة። እንግዲህ ዱንያ የተባለችው دنو ማለት ቁርብ ማለት ነው። ያሸባብ دنا ማለት دنا الشيء قرب። ስለዚህ أفعل تفضيل ሲሆን ለሙዘከሩ أدنى ይባላል፣ أقرب ለማለት። إذ أنتم بالعدوة الدنيا እዛ ላይ እንግዲህ ለሙአነሷ وهم بالعدوة القصوى የአድና ተእኒስ ዱንያ ነው። ስለዚህ دنو ማለት መቅረብ ስለሆነ።
አድና ማለት እንግዲህ ለሙዘከሩ ቅርብ ለማለት ነው። ለሙአነሷ ሲሆን ዱንያ ይባላል። ቁርባ ማለት ነው። ከአኺራ ቅድማ ስለሆነ ያለችው ቅርቢቱ ዓለም ማለት ነው። ወይም ሚነደናአ ሊሆን ይችላል። ዱንያ የተባለችው ሊአነሃ ላ ትሳዊ ሸይአን ምንም አይደለችም፣ ደኒአ ስለሆነች ለሁለቱ ሰበብ ነው ዱንያ ተብላ የተሰየመችው። ስለዚህ ያ ሸባብ ፊ ዱንያ ምን ያስፈልገናል? ዙህድ ያስፈልገናል። አሁን ዙህድ የሚባለው ነገር ተቀሉል ምን ዱንያ እንደ አሳጢር አልአወሊን ሆኗል እኛ ዘንድ። እኛ የምናመልከው ዱንያን ስለሆነ ነስአሉላህ ሰላመተ ወልዓፊያ። ስለዚህ በዱንያ ዙህድ ምን አይነት ፈድል አለው? ከዛሊክ ከዱንያ ደግሞ ቡልጋ መያዝ ተቀሉል ነው እየተባለ ያለው። ዱንያን እኮ አትያዙ ሳይሆን ወልሐሲ ዐለ ተቀሉሊ ሚንሃ የሚበቃህን ብቻ ነው መያዝ ያለብህ። የማይበቃህ ላትሰራበት ትችላለህ። ተቢዓው ግን ሒሳቡ ላንተ ስለሚሆን ዱንያ በተቻለ አቅም ተቀሉል ማድረግ አለብን። ከዛሊከ ነሲቡና ሚን ዱንያ ትንሽ ሲሆን ማዘን መተከዝ የለብን። ሂሳብህም ይቀልልሃል። ሪዝቅ አልየውም ቢልየውም ከሆነ ሂሳባችን ምን ይሆናል? ያጀበ በጣም ትንሽ ነው የሚሆንልን። ፉቀራ እኮ ከአግኒያ ቀድሞ በስንት ዓመት ነው ጀነት ይገባሉ የተባሉ? 500 ዓም ሐዲስ ሰሒሕ። ተዓብ የለም። ለአንተም በዱንያ እኮ ሙርታህ ነው። አስሓቡል አምዋል እኮ ራሓ የላቸው። ኮከብ ሲቆጥሩ ነው የሚያድሩት ይላሉ አንዳንዶቹ ሰዎች። ተኝቶ እኮ የተኛ መስሎ አይተኛም። ኮሽ ሲል የእሱን ገንዘብ ወይ እሱን የሚፈልግ የሚመጣ ነው የሚመስለው። በዛም ሌላ ቦታም እዛ ቤቱ ካልሆነ ንብረቱ በሌላ ቦታም ካለ እንደ አካባቢ የተከሰተ ሲባል ስልክ በተደወለ ቁጥር ለአልገኒ ይሄ ያዒሹ ነው ያዕሪፉ ነው። ስልክ በተደወለ ቁጥር ስጋት ላይ ነው። መኪናዋ ምን ሆነች ልባል ነው፣ ህንፃው ምን ሆነ ልብ የሚኖሩት ያ ሸባብ ፊ ዱንያ በእንትን ላይ ነው የሚኖሩት፣ ምንድነው በጭንቀት ላይ፣ ጭንቀት በጭንቀት ላይ። ፈሊዛሊከ ሁም መርዳ። ገኒ ሆኖ እኮ ሰሒህ የለም። ሰሒህ ወላ ማ ሰሒህ ያ ሸባብ? አብዛኛውን አልአግኒያ መርዳ ንብረታቸውን ራሱ አይጠቀሙትም እኮ፣ ወይ አይሰጡት ሰደቃ ወይ አይጠቀሙት። ሰብስቦ ከሐላል ከሐራም በኋላ የሚተርፋቸው ምንድን ነው? ሒሳብ ነው። ዋቂዕ ሲነገር ሰው ብዙ እንትን አይል። ዋቂዑ እንደዚህ ነው ያጀባ። ገኒ ሆኖ ሀብታም ሆኖ ሰሒህ ኢላ ናዲረን ትሄዳለህ፣ ገንዘብህን የምሰጠው ለዶክተር ይሄን አትብላ አትድን። ስለዚህ አተቀሉል ሚን ዱንያ ወፈድል ልፋቅ። ጠይብ እነዚህ የተባሉትን ጁዝእያዎች በአጠቃላይ እንግዲህ አዲላ ያመጡልናል። እንደለመድነው አያት ቁርአንያ በተለይ የሆኑ ባብ ላይ አያቶቹን በዛ ያደርጋሉ። ከዛ በኋላ አሐዲሶችን በጣም በዛ ያሉ አሐዲሶች ያመጣሉ። ያላመጣኋቸውም አሉ ይላሉ። ቃለ አላሁ ተዓላ ኢነማ መሰሉ ልሐያት ዱንያ ከማኢን አንዘልናሁ ሚነ ሰማኢ فاختلط به نبات الأرض مما يأكل الناس والأنعام حتى إذا أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها أتاها أمرنا ليلا أو نهارا فجعلناها حصيدا كأن لم تغن بالأمس كذلك نفصل الآيات لقوم يتفكرون ይላል አላሁ ስብሓነሁ ወተዓላ። ስለዚህ ኢነማ ይላል ቢአዳቲ ሐስር፣ ኢነማ መሰሉ ልሐያት ዱንያ የዱንያ ህይወት አምሳያዋ ይላል አላሁ ስብሓነሁ ወተዓላ ከማኢን እንደ ውሃ ነው ይላል። ከመጠሪ ማእ ማለት እንግዲህ ዝናብ ማለት ነው። አንዘልናሁ ሚነ ሰማእ እንግዲህ ባዕደ ነኪራ ጁምላ ሲፈት ነው የምትሆነው ብለናል። ከማኢን ሙንዘሊን እንደማለት ነው። ከሰማይ እንዳወረድነው ውሃ አምሳያ ናት። እንግዲህ ተምሲሉ ወይም ሚሳሉ ወይም መሰሉ من መጅሙዓቲ አሽያ አው ሚን አሽያ መጅሙዓ፣ ውሃው ብቻ አይደለም እየተመሰለች ያለችው ዱንያይቱ። ውሃው ወርዶ የሚበቅሉ ብዙ ነገሮች አሉ። በነዛ በዱንያ ጌጣጌጦች በዛ እየተመሰለች የዱንያ ህይወት አምሳያዋ እንደ ውሃ ነው። ያንን ውሃ ከዳመና ያወረድነው የሆነ ፈእኽተለጠ ቢሂ በዛ በውሃ ሰበብ አልባእ ሰበብየ ተቀላቀለ፣ እሽተበከ ቢሂ ይላል። እንግዲህ ውሃ ሲወርድ እንደምናውቀው በሌላም አያ እንደሚለን አላህ Subhanahu Wa Ta'ala መሬት ውሃ ትጠጣና ትነፋለች። ወረበት ይላል። ውሃ ስትጠጣ ምን ታደርጋለች? ያጀበ ክስም ብላ የነበረችው ትነፋፋለች። ከዛ በኋላ ወአንበተት ሚን ኩሊ ዘውጅን በሂ የሚያምረውን ሁሉ ነገር ምን ታደርጋለች? ታበቅላለች። እንደዛ ነው አለ። ፈኽተለጠ ተቀላቀለ ቢሂ ቢሰበቢል ማ በዛ በዝናቡ ምክንያት ነባቱል አርድ የመሬት ቡቃያዎች ሚማ የእኩሉ الناس ሰዎች ከሚመገቡት ከሚበሉት ከልሕንጦቲ ወሸዒር ወገይሪሂማ ወልአንዓሙ እንስሳዎችም ከሚበሉት ይሄ ሳሩ ከለኡ ዕሽቡ እሱ እንግዲህ በቅሎ ሁሉም ተቀላቀለ። ሐታ ኢዛ አኸዘት الأርض መሬት የያዘች ጊዜ ይላል አላሁ ስብሓነሁ ወተዓላ ዙኽሩፈሃ ጌጧን ታምራለች እኮ ያሸባብ እንደዛ ሲበቅል እውኝ እውኝ ትላለች። ወዘየነት የተሸላለመች ጊዜ ይላል ወሐተ ዘየነት ቢነባቲሃ አስሉ እንግዲህ ዘየነት አስሉ ተዘየነት ነበር። አንዲቱን ይችን ታኢቱን ወደ ዛይ ገለበጡና ሁለት ዛይ ሲሆኑባቸው ምን አረጓቸው? አዳግመው ሲዳገም ሳኪን ስለሚሆን በሳኪን መጀመር ስለማይቻል ይችን ምናያትን ቀጥ ያለችውን ሐምዘተል ወስል ምን አረጓት? ጀለቡሃ للتمكن من الابتداء بالساكن አስሉ ተዘየነት። ስለዚህ መሬት ጌጦቿን ይዛ ያሸበረቀች ጊዜ ወዘነ አህሉሃ የመሬት ባለቤቶች የገመቱ ጊዜ አነሁም እነሱ ቃዲሩን ዐለይሃ በዛች በመሬት ላይ በሰብሎቻቸው ላይ ቻዮች ነን አሁን ሰብስበን እናስገባለን ብለው የገመቱ ጊዜ አታሃ አምሩና ይላል አላሁ ስብሓነሁ ወተዓላ የኛ ውሳኔያችን መጣት ያችን መሬት ለይለን አው ነሃረን ወይ ሌሊት ወይ ቀን ፈጀዐልናሃ ሐሲዳ እንዴት አጨደች አረግናት ይላል አላሁ ስብሓነሁ ወተዓላ። ሐሲደን ማለት መሕሱደተን ፈዒል ቢማዕና መፍዑል ታ ያልገባው እንግዲህ የፈዒል የሚለውጥ ብዙ ጊዜ እንዳልነው استوى فيه المذكر والمؤنث والمثنى والجمع እያል ባይሆን ቢማዕና ፋዒል ሲሆን ነው ይሄ የሚሆነው ይባላል። ቢማዕና መፍዑልም ቢሆን ለፍዙ ሲጋው እንግዲህ ስለሚመሳሰል ፈጀዐልናሃ ሐሲደተን ያላለው ለቅድም ላልነው እንዴት አጨደች አምሳያ አረግናት ያንን የበቀለ ነገር በአጠቃላይ ከአለም ተግነ ቢልአምስ ከአለም ተኩን ማለት ነው። ከአለም ተግነ ትናንት እንዳልነበረች አረግናት። ስለዚህ የዱንያ ህይወት አምሳያዋ ይሄ ነው። አሁን ያለፈው ክረምት ያሸባ እንዴት አድርጎ አገሩ ምን ሆኖ ነበር? አምሮ ነበር። አሁን ስታየው መሬት ምን ይመስላል? ዱንያ እንደዛ ነው። እንኖራለን። አሁን ያሳለፍከው ዑምር 30 40 ሰና ምንም እንዳላሳለፍክ እኮ ነው። ምንም የምታስታውሰው ነገር የለም፣ ተጨባጭ ነገር የለም። መታዑል ጉሩር እሸንጋይ ሀገር ነው። ስለዚህ በሷ እንዳትሸነገሉ። ከዛሊክ ልክ እንደዚሁ አሁን እንዳብራራ ነው ማብራራት ኑፈሲሉል አያቲ አንቀጾቻችንን እናብራራለን ይላል አላህ Subhanahu Wa Ta'ala። ለማን? ሊቀውሚን የተፈከሩን ለሚያስተነትኑ ሰዎች። አላህ Subhanahu Wa Ta'ala ሊቀውሚን የተፈከሩን አለ። ማአን አላህ Subhanahu Wa Ta'ala ፈሰለ አያቲሂ ሊናሲ ጀሚዓ ለሁሉም ሰው እኮ ነው ያብራራው አላህ Subhanahu Wa Ta'ala። ላኪን ሙንተፊዖቹ አቅላቸውን የሚጠቀሙት ስለሆኑ ሊቀውሚን የተፈከሩን የሚለው አላህ Subhanahu Wa Ta'ala ለዛ ነው። ቁርአን እኮ ያሸበብ የድዑና ኢላ አን ነስተዕሚለ ዑቁለና አላህ አቅል ሰጥቶናል። አቅሎቻችንን እንድንጠቀም በጣም ነው የሚጎተጉተን የሚገፋፋ። ስለዚህ የአቅልን ደረጃ ቁርአን ኢንካር አያረግም። ወከዛሊከ ላ ዩጃዊዙ ቢሂ ጣውራ አቅል ደረጃ አለው እርከን እርከኑን እንዳልፍ ደግሞ አያረግም። አንተ አቅል አላህ ሰጥቶሃል ነስን ቁርአንንና ሐዲስን እንድትረዳ አቅል አለኝ ብለህ ቁርአንና ሐዲስን እንድታልፍ አትችልም። ጠውራህ አይደለም። هذا كلام أهل الفلسفة የፈላሲፋዎች አባባል። ስለዚህ አቅል መጠን አለው፣ ድንበር አለው። ድንበሩ ፈህሙል ኪታብ ወሱና ፈህመን ሰሒሓ። ብዙ ቦታዎች ላይ እንግዲህ ሊቀውሚን ያዕቂሉን ሊቀውሚን አፈላ የተደበሩነ አልቁርአን አስተንተን አቅላችንን እንድንጠቀም ቁርአን በጣም ይገፋል። ስለዚህ ለሚያስተነትኑ ሰዎች አያዎቻችንን እናብራራና እንገልጻለን። ይሄ አንድ ሚሳል አያው ዩኑስ 24ኛ ሐዲስ አያ ነው ይላል ማየት።
وقال تعالى: واضرب لهم مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا. المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا. አልካፍ ከ45 እስከ 46 ይላል አንቀጹ፣ ሁለት አያዎች ስለመጣ። ስለዚህ ምን ይላል እዚህ ላይ ደግሞ አላህ سبحانه وتعالى مخاطبا نبيه صلى الله عليه وسلم واضرب لهم ለእነሱ አድርግላቸው مثل الحياة الدنيا የዱንያን ህይወት አምሳያ አድርግላቸው كماء እንደ ውሃ አሁን ምን ከመጠሪ أنزلناه من السماء ከዳመና እንዳወረድነው ውሃ አምሳያ አድርግላቸው። فاختلط به በዛ በዝናብ ምክንያት ተቀላቀለ اشتبك نبات الأرض የመሬት ቡቃያዎች فأصبح هشيما ከዛ በኋላ እንግዲህ በቅሎ ጥሩ ከሆነ በኋላ የተሰባበረ እንደሆነ። هشيما ማለት እኮ مفتتا مكسرا تذروه الرياح ንፋሶች የሚያግለበልቡት የሚበትኑት የሚያተኑት። እንግዲህ እንደዛ አረንጓዴ ሆኖ አበባውም አበባ ፍሬውም ፍሬ ሆኖ ሲያበቃ በኋላ የተወሰነ ካለፈ በኋላ የስፈር አረንጓዴ የነበረው ምን ይሆናል? ቢጫ ነጭ የሆንና ይደርቅና ከዛ በኋላ ስብርብር ይላል። ንፋስ ግራ ቀኝ ያተናው። እንደዛ አምሳያ አድርግላቸው مثل الحياة الدنيا። وكان الله على كل شيء مقتدرا አላህ سبحانه وتعالى በሁሉም ነገር ላይ ቻይ ነው ይላል። كان እንግዲህ في صفات الله سبحانه وتعالى ምንድን ነው የምናረጋት? دلالتها على المضي يسلبونها أو يسلبونها ነው። አላህ سبحانه وتعالى ባለፈውም ጊዜ አሁንም ወደፊትም ቻይ ነው አላህ سبحانه وتعالى ነበር ብለን አንፈስርም። ካነን እዚህ ቦታ ላይ እና في أوصاف الله جميعا ለ استمرار ነው የምንፈስረው። ከዛም ቀጥሎ المال والبنون ይላል። ሰዎች እንግዲህ ገንዘብ ይወዳሉ፣ ከልጆች ደግሞ በተለይ ወንድ ልጆችን ይወዳሉ። ስለ እነሱም ሲነግረን ንብረትና ወንድ ልጆች ይላል አላሁ سبحانه وتعالى زينة الحياة الدنيا የዱንያ ህይወት ጌጦች ናቸው። ጌጥነታቸው ለዱንያ ነው እያለ ነው አላሁ سبحانه وتعالى። والباقيات الصالحات ቀሪ የሆኑ መልካም ስራዎች خير عند ربك ጌታህ ዘንድ በላጮች ናቸው። ثوابا ከምንዳ በኩልና وخير أملا ከምኞት በኩል ሊመኟቸው የሚገቡት እነሱ ናቸው ይላል አላሁ سبحانه وتعالى። እንግዲህ الباقيات الصالحات እኛ على عمومها ነው የምንረዳው ብለናል። ሰዋባቸው ለአኺራ ادخار የሚደረግ أعمال ሷሊሓቶች በአጠቃላይ الباقيات الصالحات ይባላል። እነሱ ናቸው ከሰዋብ ከምንዳ በኩልና ከምኞት በኩል ጌታህ ዘንድ በላጮቹ እነሱ ናቸው። ስለዚህ بالمال والبنين አትሻግሉ፣ እንዳትሻግሉ። لا تلهكم أموالكم ولا أولادكم عن ذكر الله ነው እኮ የሚለው አላህ سبحانه وتعالى أواخر المنافقون يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ከአላህ ጣዓ ንብረቶቻችሁ ልጆቻችሁ አያዘናጓችሁ። ومن يفعل ذلك فأولئك هم الخاسرون ይላል። ከአላህ ጣዓ በንብረት በልጆቹ የሚሻግል ከሳሪዎች ማለት እነሱ ብቻና ብቻ ናቸው ይላል አላህ سبحانه وتعالى። ስለዚህ እዚህም ላይ ዚነቶች ናቸው እንዳያታልሏችሁ። በሌላም ሐዲሳቸው እኮ ነቢያችን صلى الله عليه وسلم ተናግረዋል። ስለዚህ ከዚህም የምንረዳው የዱንያን ሚሳል ሀይና መሆኗን ቂማ የሌላት መሆኗን እንረዳለን ከአያው። እንግዲህ አልባቂያቱ ሷሊሓት አንዳንድ ቦታ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እነዚህ ናቸው አልባቂያቱ ሷሊሓት ብለው የሚፈስር ኢማም ልታገኝ ትችላለህ። አንዳንዶቹ አሁን ያልነውን ብለው ወላ ሐውለ ወላ ቁወተ ኢላ ቢላህን የሚጨምረዋል። ናም ይሄ እንግዲህ ምን አልባቂያት ሷሊሓት አንዱ አይነት ነው የምንለው። ይሄ ብቻ ነው አንድ። ስለዚህ አልባቂያት ሷሊሓት ማዕናሁ ሰሒሕ አጅራቸው የሚቀሩ ጧዓዎች በአጠቃላይ የአላህ ጧዓ ምን ይባላል እያልን ነው? አልባቂያቱ ሷሊሓቱ ይባላል። በኢኽላስ ከሰራ ነው በሙታበዓ የሁሉም የጧዓ አጅር ቀሪ የውመል ቂያማ የምናገኘው ስለሆነ على جميع الطاعات وعلى سائر الطاعات እንፈስራለን الباقيات الصالحات የሚለውን። وقال تعالى اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم። اعلموا እወቁ፣ ተገንዘቡ፣ ተረዱ ይላል አላሁ ስብሓነሁ ወተዓላ። አምር እኮ ነው። ምንን እወቁ? أنما الحياة الدنيا የዱንያ ህይወት لعب ولهو ጨዋታና አዘናጊ ዛዛታ መሆኑን ተረዱ። ወዚነቱን የዱንያ ጌጥ መሆኑ፣ ወተፋኹሩን በይነኩም እርስ በርሳችሁ ደግሞ መፎካከር መሆኑ፣ ወተካሱሩን ፊል አምዋሊ ወልአውላድ በልጆችና በንብረቶች መፎካከር፣ የኔ ይበልጣል የኔ ይበልጣል። ሚሳል ከመሰሊ ገይስን እንደ ዝናብ አምሳያ ነው። አዕጀበ ልኩፋራ ያ ዝናብ ገበሬዎችን የደነቀ ነባቱ ዛልከ ልገይት ኩፋር እንግዲህ يا شباب الزراع ይላል ሌላም አያ ላይ أو آخر آية في سورة الفتح ምንድን ነው የሚለው እዛ ላይ الزراع፣ እዚህ ላይ ደግሞ الكفار ይላል። ኩፍር ማለት እኮ አስሉ ምን ማለት ነው ብለናል? ሰትር ማለት ነው። መሰተር ማለት እኮ ነው። ይሄ ገበሬ የሚባለው ነገር ዘሩን يستره تحت الأرض እንደዛ እኮ ነው የሚያደርጋቸው። እንዴት ነው የምታርሱ? ስታርሱ ይህንን ሜዳውን አሁን አዲስ የመጣ አዘራር አለ። የድሮ የምናውቀው የአሁኑም ቢሆን ሰትር አለ፣ ይዘራዋል። ፊት ጤፍም ከሆነ በቆሎም ከሆነ ቀዳማ የምታውቁ ከሆነ ቀደም ብሎ ይበትነዋል። ከበተነው በኋላ ምን ያደርጋል? በሮቹን ይጠምድና ያርሳል። ሲያርስ ያ የበተነው በቆሎም ሆነ ምን እየሆነ ነው እያልን ነው? እየተሰተረ እኮ ነው። በአፈሩ እንግዲህ ታልተ አፈር ውስጥ ካልገባ ከላይ ከሆነ አይበቅልም። አሁን ካረሱ በኋላ ነው ይሄ ማለሽ ደግሞ ሌላ ውስጥ ገባ እንላለን። ግብርና የሚባል ነገር ከገብቶ ገበሬውንም ምኑንም እኮ እንደምታውቀው አይደለም የምትሰራው። ሌላ ነገር አምጥቶ አንጠብጥብ ይልሃል። አርሳ ሲያበቃ ፈርፈሩ ላይ እንግዲህ በቆሎ ይዘው እያንጠበጠቡ ይሄዳሉ። ድብቅ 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 እያለ እሱም ቢሆን ምን አለው እያልን ነው። ስለዚህ የካፊር ጀምዕ ነው። እነሱን የደነቀ የሆነ ነባቱ ቡቃያው መብቀሉ እንግዲህ ዘሩት ተስተካክሎ ማሻ አላህ ሆኖ ሲበቅል ደስ ይለዋል፣ ደነቃቸው። ላኪን በዛው ላይ አይቀርም። ምን ሆነ? ثم يهيج ፈተራሁ ሙስፈረን ከዛ የተወሰነ ጊዜ ካለፈ በኋላ ይደርቅና ነጭ ሆኖ ቢጫ ሆኖ ታየዋለ። ዱንያም እንደዛ ናት። ስታያት ጌጧ ምናምኗ ያምራል። ላኪነሃ ላ ተዱም ከማ ላ የዱሙ ሀዘ ዘርዕ ثم يكون حطاما ሙስፈር ከሆነ በኋላ ከለሩ ከተቀየረ ከአረንጓዴነት ወደ ነጭነት ወደ ድርቀት ከመጣ በኋላ ደግሞ ምን ይሆናል? حطام مكسر ማለት ነው። حطام ስብርብር ያለ ይሆናል። وفي الآخرة عذاب شديد ومغفرة من الله ورضوان። አኺራ ላይ ሰዎች እንግዲህ ምንድነው የሚጠብቃቸው? በዚህ በዱንያ የታለሉ በዛ ለሆ ያረጉ ከሆነ عذاب شديد ይጠብቃቸዋል። ለሁለት ይከፈላሉ። የበረታ የሆነ ቅጣት አለባቸው። ሌሎቹ ደግሞ የአላህ ማርታና ከአላህ የሆነ ማርታና ከአላህ የሆነ ውደት አላቸው። ዱንያ ያላታለለቻቸው ዱንያቸውን መዝራዓ للآخرة ያረጉት ደግሞ የአላህ ስብሓነሁ ወተዓላ መግፊራና የአላህ ስብሓነሁ ወተዓላ ሪድዋን እሱ ይጠብቃቸዋል። አማ በዱንያ የታለለ አኺራ መኖሯን ያላመነ አኺራን ያላሳመረ እሱ عذاب شديد ይጠብቀዋል يوم القيامة። وما الحياة الدنيا إلا متاع الغرور ይላል في نهاية الآية። የዱንያ ህይወት አይደለችም መሸንገያ ዕቃ እንጂ የምታታልል የምትሸነግል የምትሸውድ መጣቀሚያ እንጂ አይደለችም። ስለዚህ በእሷ እንዳትታለሉና እንዳትሸወዱ እንዳታታልላችሁ ነው። الآية العشرون من سورة الحديد። አሁን የቀራነው አያ እንግዲህ في سورة الحديد 20ኛዋ አንቀጽ ናት ይላል። طيب እንግዲህ አንዳንድ አያዎች ላይ لعب ولهو ያለውን لعب የሚለውን ያስቀድማል። አሁን እንዳየን አንዳንድ ቦታ ላይ ደግሞ لهو ያለውን ያስቀድማል። ይሄ እንግዲህ تفنن في العبارة ነው ያሉ አሉ። ወይም እንግዲህ لعب ማለት የልጆች ጨዋታ ማለት ነው። لهو ማለት ደግሞ ዛዛታ፣ ከዓላማ የሚያዘናጋ። ስለዚህ ብዙ ቦታ ላይ لهو የሚለውን ነው ያስቀደመው። አብዛኛው الكثير للكثير والقليل للقليل ይሉና ከአብዛኛው በ لهو ከአኺራ ስለሚዘናጋ ብዙ ሰወሮች ላይ لهو ያለውን ያስቀደመው ለዛ ነው የሚሉ አንዳንድ ሹራሖች ይኖራሉ። وقال تعالى زين للناس حب الشهوات። እንግዲህ ተርቲቡን አልጠበቁም። ያው كيف ما اتفق እያመጡልን ነው። አለዛ ይሄ ደግሞ ወደ ኋላ አለው ሱራ ላይ ነው ያለው። زين للناس ለሰዎች ተሸለመላቸው ይላል አላህ سبحانه وتعالى። حب الشهوات ሸሃዋቶችን መውደድ፣ ስሜቶችን መውደድ ለሰዎች ተሸለመ አማረላቸው። من النساء እንግዲህ የተወሰኑ ነገሮች ሊያመጡ ነው ትቆጥራላቸው። እነዛን ግን በምን ጀመራቸው? ሸሃዋትን በሴቶች። ነቢያችን صلى الله عليه وسلم ሐዲሳቸውም ላይ ተናግረዋል እኮ፣ በኡመቴ ላይ አዶር የሆነ ከሴትና ከዱንያ የተውኩት ነገር የለኝም አሉ። فاتقوا الدنيا واتقوا النساء وإن أول فتنة بني إسرائيل كانت في النساء። ስለዚህ አሁንም ይሄ አያ በምን ጀመረ? ሸሃዋት እንግዲህ جمع شهوة ነው። ስሜቶችን መውደድ ለሰዎች ተዘየነላቸው። እነዛ ሸሃዋቶች من النساء ከሴቶች የሆኑ፣ والبنين ከወንድ ልጆች፣ والقناطير ከብዙ ገንዘቦች፣ المقنطرة المجموعة أو المجتمعة። እንግዲህ وآتيتم إحداهن قنطارا ይላል እኮ ሌላ አያ ላይ። ومنهم من إن تأمنه بقنطار የሚልም አለ። ያ مفرد ይባላል። قنطار ምን ይባላል እያልን مفرد። القناطير የሚለው ደግሞ የ قنطار جمع ነው። ስለዚህ ብዙ ከሆኑ ገንዘቦች المقنطرة ማለት صفة ነው። القناطير ይላለው مجتمع የተሰበሰቡ በጣም የተከማቹ ገንዘቦችን መውደድ ለሰዎች እንግዲህ ተሸለመላቸው። ያን القناطير المقنطرة ን ደግሞ የበለጠ ሲያብራራው من الذهب والفضة ከወርቅና ከብሮች፣ والخيل المسومة ከተጋጋጡ ፈረሶች። ፈረስ እኮ ዝም ብሎ አይደለም የሚጋለበው፣ ምን ይደረጋል? ብዙ ጌጦች አሉት። እንደዛ ማለት ነው مسومة ማለት። والأنعام ከእንስሳዎች። أنعام እንግዲህ ثلاثة أنواع ናቸው ብለናል። الإبل والبقر والغنم أنعام ይባላሉ እነሱ። ስለዚህ ከነሱ والحرث ከሰብሎች ይህንን ሁሉ አለና እንግዲህ ምን ይላል الله سبحانه وتعالى? ذلك متاع الحياة الدنيا። ይህ አሁን የተባለው المذكور كله የዱንያ የቅርቧ ህይወት መጣቀሚያ ነው። والله عنده حسن المآب። አላህ سبحانه وتعالى እሱ ዘንድ ጥሩ የሆነ መመለሻ አለ። ለሰራ ሰው ወደ አላህ ስትመለስ ጥሩ የሆነ መመለሻ ይኖረሃል ብሎ ከዚህ ቀጥሎ እኮ ስሙን ይመስለኛል ይሄ አያ ስሙን ላይ ነው የሚያቆመው። ከዛ قل أأنبئكم ይል። ይህንን ካለ በኋላ አላህ سبحانه وتعالى قل أأنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار ይልና إلى آخر الآية። ከዛ በኋላ እንግዲህ طاعة الله والله بصير بالعباد الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار الصابرين والصادقين والقانتين والمنفقين والمستغفرين بالأسحار። ወደ አኺራ ላይ የምናገኛቸው የሚጠቅሙንን ስራዎች አላህ سبحانه وتعالى في كتابه አብራር። ይህ አሁን የተባለው በአጠቃላይ የዱንያ ህይወት መጣቀሚያዎች ናቸው። አላህ سبحانه وتعالى عنده حسن المآب ስላለ ኸይር በመስራት መመለሻችሁ እንዲያምር ኸይር ስራ ያዙ። الآية 14 من آل عمران. وقال تعالى يا أيها الناس፣ ይሄ ኒዳዓም ይባላል። እናንተ ሰዎች ሆይ إن وعد الله حق፣ የአላህ ቃል፣ የአላህ ረጋ፣ የአላህ ቀጠሮ እውን ነው፣ ሐቅ ነው። ፈላ ተጉረነኩም ልሐያቱ ዱንያ፣ የዱንያ ህይወት አትሸንግላችሁ፣ አታታላችሁ። ወላ የጉረነኩም ቢላሂ ልገሩር፣ በአላህ ስብሓነሁ ወተዓላ ሸንጋዩ አታላዩ ኢብሊስ ሸይጣን ዐለይህ ለዓኢኑላህ እሱም እንዳያታልልና እንዳይሸውዳችሁ በማለት አላሁ ስብሓነሁ ወተዓላ በዱንያ እንዳንወሰወስ በሸይጣን እንዳንመራ አላህ ስብሓነሁ ወተዓላ ይመክረናል፣ ያስጠነቅቀናል። ከዱንያና ከኢብሊስ ገረር በጣም ያስጠነቅቀናል ማለት ነው። አንደኛ የአላህ ወዕድ ሐቅ ነው አለ። ይህ አንድ ሙአኪድ ነው የሚባል። ሌላው ኒዳ የሚባለው ነገር የሚጠቀሙት في الكتاب والسنة وغيرهما للشيء المهم ነገርዮቹ አንገብጋቢና አሳሳቢ ሲሆን ነው። ኒዳ እኮ فيه تنبيه ስላለው ከሱም ተእኪዱን እንጠቀማለን። ከዛ በኋላም ላ ናህያ ናት። ናህዩ ፊዕሉ ደግሞ በኑነ ተውኪድ አሰቂላ ተጠንክሯል። ብዙ ሙአኪዳቶችን ሰብስቦ አላህ ስብሓነሁ ወተዓላ ፊ ሀዚሂ ልአያ ያስጠነቅቀናል። በዱንያ እንዳንታለል፣ በዱንያ እንዳንሸወድ። ዱንያ ሲጀመር እኮ ያ ሸባብ የሙስሊም አገሩ አይደለች። ዱንያ ማለፊያ ናት። አሐዲሶችም ይመጡልናል። ዱንያ ለእኛ ያ ሸባብ ማለፍ እኔ ነቢያችን ሰለላሁ ዐለይሂ ወሰለም መሰሊያ እዚህ ዱንያ ላይ ያለውን እኮ ሲናገሩ ነው። እሳቸው ለእኛ ርአያ ናቸው ብለናል። እንደሚጓዝ ሰውዬ ነኝ አሉ። ፀሐይ ሲጓዝ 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 ደክሞት ዛፍ አገኘ። ዛፍ ጥላ ስር ምን እንዳረገ ሰውዬ ነኝ አሉ። እንዳረፈ ሰውዬ። የሰውዬ ሸባብ እዛ ጥላ ስር ስንት ጊዜ ይቆያል? ላቡ ሲደርቅ ድካሙ ወጣ ሲልለት يواصل سيره። ዱንያ እንደዛ ነው መረዳት ያለብን እንዳንሸወድ። ዱንያ دار من لا دار له ولها يجمع ما لا عقل له። ዱንያ እኮ يا شباب እዚህ በሌላ ሐዲሳቸው في صحيح مسلم ባለውም ሐዲስ سجن المؤمن ብለዋታል። وجنة الكافر። አስሉ ይቺ ዱንያ አገር የሌለው ጀነት የሌለው ሰው አገር ናት። ለዱንያ የሚሰበስብ ደግሞ ቅድም እንዳልነው መግቢያው ላይ አቅል የሌለው ሰው ነው። አንተ የሚበቃህ እኮ ምን አስር ብትሆን ብትሆን አንዲት እንጀራ ትበቃሃል፣ ላትጨርሳትም ትችላለህ። በተለይ በተለይ እነዛ أصحاب الدثور أصحاب الأموال አይበሉም እኮ እየተባልን እያልን በተጅሪባ محرومون። በተለይ في بلادنا ደግሞ አገራችን የሚጠቀመው እንግዲህ اقتصادኡ በእኛ በሙስሊሞች እጅ ሆኖ የሚጠቀመው ካፊር ነው እያሉ ለነሱ ኸምር መጠጫ ለነሱ እንደፈለገ መበላሻ የሚሆነው የሙስሊም ገንዘብ ነው ባለማወቅ። ስለዚህ ገንዘብ ያለው ሰው يا شباب عليه أن يغلب نفسه ما أكثر السائلين في المساجد። አሁን እኮ ፈርድ ተሰግዶ يا شباب ሱና ለመስገድ ተስቢሕ ለማድረግ እየተቸገርንን የሚያለቅሰው በዝቶ ገንዘቡ የሙስሊሙን ገንዘብ ካፊር እየተጫወተበት እና متى يرجع إلى المسلمين عقلهم አቅላችን መቼ ነው የሚመለስ? እንሰማለን፣ ምን እንላለን? طيب ونواصل. وقال تعالى ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين። ስለዚህ ከ1 እስከ 5 ይላል ሱረት አተካቱር። ይሄ አተካቱር በዚህ ገንዘብን በማብዛት ልጆችን በማብዛት መወዳደር መፎካከሩ ከአላህ ጧዓ አዘናጋችሁ ይላል አላሁ ስብሓነሁ ወተዓላ። ሐታ ዙርቱሙል መቃቢር መቃቢሮችን እስከምትዘይሩ ድረስ ማለት እስከምትሞቱ ድረስ ማለት ነው። ሸባብ አዕራቢ ይሄ አያ ሲቀራለት ትልቃየን በበዕት አመነ። አዕራቢ እኮ ነው። አዕራቢ ሆኖ ዓረቢ ሐታ ዙርቱሙል መቃብር ሲሉት ዚያራማ ከሆነ እኮ አሁን እኮ ብዙ ሰዎች يا شباب አፈር ሆኖ ይቀራልም ይለዋሉ። ባዕስን ምንም የማያደርጉ ሰዎች አሉ፣ የማያምኑ አሉ። ይህ አዕራብይ ግን ሲቀራለት ቀብርን እስከምትዘይሩ የሚለው አያ ሲቀራ እሱ በሰለቂው ስለሚያውቀው ትርጉሙን ቀብር የሚዘየርማ ከሆነ ቀብር ውስጥ ምን አይሆንም አለ፣ አይኖርም፣ አይቀርም አለ። ዘይረኸው ከዛ የውመል ቂያማ ሲደርስ ምን ትሆናለህ? ትተዋለህ።
ትቀሰቀስና ወጥተህ አላህ ፊት ትቆምና ስራህን ውጤት እንግዲህ ትረከባለህ። إن خيرا فخير وإن شرا فشر። نسأل الله أن يجعلنا من أهل الخير። እና ቀብርን እስከምትዘይሩ ድረስ ልጆችና ገንዘቦችን እያባዛችሁ በሱ መወዳደሩ ከአኺራ አዘናጋችሁ። كلا سوف تعلمون፣ ሳታውቁ አትቀሩም። كلا ከድርጊታችሁ ተቆጠቡ። كلمة زجر ናት። ይህን ከማድረግ ተቆጠቡ፣ ሳታውቁ አትቀሩም። አሁንም ደግሞ ሲያክደው ثم كلا سوف تعلمون፣ አሁንም እንደናንተ ስራ እንደናንተ ድርጊት አይደለም ነገሩ፣ ሳታውቁ አትቀሩም፣ ሐቂቀተል አምሩን ትረዳላችሁ በማለት አላሁ ስብሓነሁ ወተዓላ ይናገራል። ወቃለ ተዓላ ወማ ሃዚህ ልሐያቱ ዱንያ ኢላ ለህውን ወለዒብ። እቺ የዱንያ ህይወት አይደለችም ጨዋታና የምታዘናጋ እንጂ አይደለችም። ወኢነ ዳረ አልአኺረተ የአኺራዋ አገር ለሂየ ልሐየዋኑ ለሂየ ልሐያቱ ልባቂያ ቀሪ አገር ማለት የአኼራ ናት። ለው ካኑ ያዕለሙን የሚያውቁ በነበረ ይላል አላሁ ስብሓነሁ ወተዓላ። የሚያውቁ በነበረ ለማ ለሀው ወለመሽተገሉ ቢዱንያ፣ እቺ ዱንያ አታዘናጋቸውምና በዱንያ ውስጥ አይዘናጉም፣ በእሷ አይታለሉም ነበር፣ አይሸወዱም ነበር። አልአያ 64 من سورة العنكبوت. والآيات في الباب كثيرة مشهورة. وأما الأحاديث فأكثر من أن تحصر فننبه بطرف منها على ما سواه. እንግዲህ በዛ አሁን ባልነው في الزهد في الدنيا وكذلك على التقلل منها የሚመሩ አሐዲሶች وفضل الفقر የሚናገሩ አሐዲሶች ተቆጥረው አያልቁም አሉ። ይህ እንግዲህ فيه نوع من المبالغة ብለናል ሌላም ባብ ላይ። አሁን እኛ የምናነቃቃው እንግዲህ بطرف منها የተወሰኑትን በማምጣት على ما سواه ባላመጣ ነው በሌላው በተወሰኑትን በማውሳት ምን እናረጋለን አሉ እናነቃቃለን። عن عمرو بن عوف الأنصاري رضي الله عنه أن رسول الله صلى الله عليه وسلم بعث أبا عبيدة بن الجراح رضي الله عنه إلى البحرين يأتي بجزيتها، فقدم بمال من البحرين، فسمعت الأنصار بقدوم أبي عبيدة فوافوا صلاة الفجر مع رسول الله صلى الله عليه وسلم، فلما صلى رسول الله صلى الله عليه وسلم انصرف فتعرضوا له، فتبسم رسول الله صلى الله عليه وسلم حين رآه. እየፈሰርነው እንሄዳለን። ሐዲሱ አልፏል في كتب كثيرة بفضل الله سبحانه وتعالى። ይሄ እንግዲህ ዐምር ብኑ ዐውፍ የተሰኘ ሰሓቢ من الأنصار ነው رضي الله عنه ምን ይላል? أن رسول الله صلى الله عليه وسلم የአላህ መልእክተኛ بعث ላኩ፣ أرسل ማለት ነው። بعث أبا عبيدة بن الجراح እንግዲህ أحد المبشرين بالجنة ናቸው። ወዘውሪ የነቢያችን صلى الله عليه وسلم እንግዲህ من أخواله ናቸው። لا الفهر من فهر ናቸው። ያኛው ኻላቸው ሳዕድ ብኑ አቢ ወቃስ ናቸው። هذا من بني فهر። ስለዚህ أحد المبشرين ነው። እሱን ወደ ባሕረይን የሚባል አገር ላኩት። እንግዲህ ባሕረይን የሚመስለን እኮ ሙሰና ነው። بصيغة المثنى የአንድ አገር ስም ነው። አሁን ራሱን ችሎ ደውላ ሆኗል። በዛ ሰዓት እንግዲህ ደውላ አልነበረም። አልባሕረይን يأتي بجزيتها እንግዲህ ሀገሮቹ እዛ አካባቢ የሚኖሩት በዛ ሰዓት ማለቴ ነው መጁሶች ነበሩ። ጅዝያ ተቀብለዋል ከነሱ ነቢያችን صلى الله عليه وسلم። ስለዚህ አልሰለሙም። እኛ በዲናችን ላይ ነው የምንሆነው፣ ባይሆን ምን እንሰጣለን አሉ። ጅዝያ እንሰጣለን አሉ። እሺ ያ የተስማሙበት ሰዓት ሲደርስ በአመት ነው አንዴ የሚከፈለው ጅዝያ። ያንን ጅዝያ አሰባስበህ ይዘህና ብለው አቡ ዑበይዳን رضي الله عنه أمين هذه الأمة بين هذه وهذه ብለው ማንኛውም ማህበረሰብ ኡማ ታማኝ አላቸው አሉ ነቢያችን صلى الله عليه وسلم። የእኔ ኡማ ታማኞች ማን ነው አሉ። ይሄ ሰውዬ ነው አሉ። ዑመር ሲወጉ ብለናል يا شباب ቂሷው በመጁሲ ሲወጋቸው الملعون እዛ ላይ استخلاف አድርጉ ሲባሉ استخلاف እኮ አላረጉም ዑመር። ግን ይሄ ሰውዬ ኑሮ በሆን አሉ በህይወት ቀድሞ ነው የሞተው في خلافة الفاروق።
እሱ ኑሮ ቢሆን እሱን ኸሊፋ አደረገው ነበር አሉ። ብጠየቅ ለምን አረክ ብባል ነቢይህ ሰለላሁ ዐለይሂ ወሰለም አሚኑ ሀዚሂ ልኡማ ብለው መስክረውለታል። እሳቸው አሚን ያሉት እንግዲህ አይከዳም። ስለዚህ ብዙ መናቂቦች እሱን ጂዝያ ሰብስበህ ና ብለው ወደ ባሕረይን ላኩት ይላል አምር ብኑ ዐውፍ። ሄደና አሰባስቦ ፈቀዲመ ቢማል ምን አልባሕረይን፣ ተንዊኑ ለተክሲር ነው ተብሏል። ባሕረይን ከሚባል ሀገር እንግዲህ ብዙ ገንዘብ አሰባስቦ ይዞ መጣ። ፈሰሚዐት ልአንሳር ቢቁዱሚ አቢ ዑበይዳ፣ አንሷሮች አቡ ዑበይዳ እንግዲህ ከባሕረይን ብዙ ገንዘብ ይዞ በመምጣቱ ሰሙ። ፈዋፈው ሰላት አልፈጅሪ መዓ ረሱልላህ ሰለላሁ ዐለይሂ ወሰለም። እንግዲህ በየሒላው መሳጅዶች ነበሩ። እነሱን እየተው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ መጡ። ሰላት አልፈጅር ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሰገዱ። ፈለማ ሰላ ረሱሉላሂ ሰለላሁ ዐለይሂ ወሰለም እንሰረፍ፣ አስግደው ሲጨርሱ እንግዲህ ዘወር አሉ። ፈተዓረዱ ለህ፣ እንግዲህ እሳቸው ዘወር ሲሉ ቀረቡ። አንሷሮች እንግዲህ ማሳየት ጀመሩ ራሳቸውን እንዲሰጣቸው እኮ ነው ከዛ ገንዘብ። ፈተበሰመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሒነ ረአው፣ ልክ እንግዲህ ያልተለመደ ነው ሲያዩአቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ተበሱም ነው አክሰሩ ضሒቂ፣ ፈገግ አሉ። ተበሱም ማለት ድምፅ ሳያወጡ ይህን ጥርሱን መግለጥ ለመሳቅ ተበሱም ይባላል። ከሱ ትንሽ ጨመር ከተደረገ ድምፅ ካለው ضሒክ ይባላል። የእኛ አይነቱ ደግሞ ማቅራራቱ እሱ ደግሞ ቃህቃህ ይባላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ጥርሳቸውን ገለጥ ነው የሚያደርጉት ደስ ሲላቸው። ضሒኩ ይሄ ነው። አልሐፊዙ ልዒራቂም ብዙ ጊዜ እንደዘከርኩት አላቸው ፊ አልፍየተ ሲራ ይሄንን የሚገልጽ ቤት። ثم قال ተበሱም ካደረጉ በኋላ ምን አሉ? አظንኩም ሰሚዕቱም አነ አባ ዑበይደተ ቀዲመ ቢሸይእን ምን አልባሕረይን። ሸይ አሉት እሳቸው ገምታለሁ። አሁን እንግዲህ ሱቢህ አላያችሁም ነበር እስካሁን። አሁን በየአቅጣጫው እዚህ መታችሁ ሱቢህ እኔ ጋ የሰገዳችሁት አቡ ዑበይዳ ከባሕረይን የሆነ ነገር ይዞ መጥቷል ሲባል ደርሷችሁ ይመስለኛል፣ ሰምታችሁ ነው መሰል። ፈቃሉ አጀል ያ ረሱላላህ። አይዋሽም እኮ ሰለላሁ ዐለይሂ ወሰለም። አጀል እንደ ነዓም ናት ብለናል። ወዝነን ወማዕነን አጀል ነዓም ማለት አዎ እሱን ሰምተን ነው የመጣ ነው። ፈቃለ አብሽሩ ወአሚሉ ማ የሱሩኩም በሸረሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም። አብሽሩ አሏቸው፣ የሚያስደስታችሁን ተመኙ ማለት ፈቅር ያጋጥመናል እንቸገራለን ምናምን ብላችሁ የሸባብ እንግዲህ ይህንን አታርጓል። የሚያስደስታችሁን ተመኙ። ፈወላሂ መልፈቅረ አኽሻ ዐለይኩም ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። በእናንተ ላይ እኮ እኔ ድህነት አልፈራም አሉ። ወላኪኒ አኽሻ አን ቱብሰጠ ዱንያ ዐለይኩም፣ እኔ የምፈራው ነገር ቢኖረኝ ዱንያ በእናንተ ላይ ልትነጠፍ፣ ልትዘረጋ፣ ልትበዛባችሁ ነው አሉ። ወሀዛ ዋቅ እነዛ ይህንን አሏቸው ልጅ ልጆች ላይ አሁን እዛ ፊ ልመምለካ ያ ሸባብ ሐታ መዓ አነ ፊህም ዑለማ ወፊህም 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 ወመዓ ሀዛ ኸረጁ አን ጠውር ከድንበር አለፍ ብለዋል። ሸባብ የሚያረጉት ነገር በጣም በዛ ያለ ነገር ድወሉል ኸሊጅ። ጠይብ የምፈራው ይህንን ነው አሉ። ከማ ቡሲጠት ዐላ መን ካነ ቀብለኩም ከእናንተ በስተፊት ባሉ ማህበረሰቦች ላይ እንደ በዛ ይውላ በእናንተም ላይ ትበዛለች ብዬ ነው የምፈራው። ፈተናፈሱሃ ከማ ተናፈሱሃ እነሱ እንደተፎካከሩና ሙናፈሳ ለኔ ይሁን ለኔ ይሁን ሁሉም ብለው ፈቱህሊከኩም ከማ አህለከቱም እነሱን እንዳጠፋቻቸው ሁሉ ዱንያ እናንተንም ታጠፋችኋለች ብዬ ነው ምፈራው እንጂ ድህነትንማ በእናንተ ላይ አልፈራም አሉ አሷዲቁል መስዱቅ ሰለላሁ ዐለይሂ ወሰለም። ይሄ አሁን ዋቂዑ ምን ያደርገዋል እያልኩ ነው። ይሄንን ሐዲስ ይፈስረዋል። ቤት የሸባብ ሰማይ ጠቀስ እዛ ላይ ይሰሩና ሙስሊሞች እኮ ናቸው። በቁርአን ያምናሉ፣ በነቢያችን ሰለላሁ ዐለይሂ ወሰለም በዛ ሐዲስ ራሱ ያምናሉ። ላኪን አላህ አሳውቋቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረው ሳይኖሩበት ይሄ ዲዛይን አልፎታል ምን ይሁን ይላሉ። ንኩትኩት ያንን እንደገና እንደለን ወልሙስሊሙና የሙቱነ ጁዓ እንደዛ እየሆነ ነው አሁን ያለ መኪና። ይሄ ኸዋጀ እኮ ያሸባብ ባሪያ እኮ ናቸው። ፈረንጅ ማለት እኮ ዱንያ ላይ አገልጋይ መሆን እንጂ የሚችለው ስለ አኼራ ትናኝ ያህል የሚያውቀው ነገር የለው። ግን የኽዱ በዱንያ አገልጋይ የሚያመጡታል። የሞዴል አልፈይን 24 2023። ከዛ ከፊት ከተሰራው እኮ ደካማ ነው የሚያመጡት መኪና። ላኪን ያን የያዘውን ትንሽ ይይዝና ይሄ ምን አለፈበት ይላል። ምንድን አለፈበት ይላሉ يا شباب። أعوذ بالله من الشيطان الرجيم። እንደዛ አይደለም ሙስሊም يا شباب፣ ጸባዩ እንደዛ አይደለም። مهبط الوحي ላይ ነው። ስለዚህ ነቢያችን صلى الله عليه وسلم ይህንን ገንዘብ ፈልጋችሁ ነው አምጥተናል እኮ፣ እዛ ላይም ከባህሬን ገንዘብ መጥቶ يا شباب እንደዚህ ተቆለል መስጊድ ሄዳችሁ ቆልሉት አሉ ነቢያችን። እዛ ዘርግፉትና ሙስተሂቆች ይውሰዱ። እዛ መሃል ማን መጣ ብለን عم النبي صلى الله عليه وسلم አባስ መጡ። እዛ በድር ላይ ተማርኬ ካሳ ከፍያለሁ፣ የወንድሜ ልጅ አቂልም የእሱንም ከፍዬለታለሁ፣ በቂ ገንዘብ ስጠኝ ብለው ابن أخيه رسول الله صلى الله عليه وسلم ጠየቁ። አባስ ይኸው ያወልህ እዛ ውሰድ አሏቸው። ጋቢያቸውን አንጥፈው በዛ ጊዜ እንግዲህ ብር የሚባለው ወርቅ የሚባለው ብረት ነው። ሸክሙ ምን ያደርጋል እያልን ነው ያስቸግራል። እዛ አፍሰው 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 ነቢያችን ትክ ብለው ያሉ نظر إنكار፣ የኢንካር አስተያየት እኮ ነው። አጎታቸው በዱንያ ሲሻግሉ ደስ አላላቸውም ነቢያችን صلى الله عليه وسلم። እዛ ሞልተው ጋቢያቸውን ና ልሸከምህ ሲሉ አቃታቸው፣ እምቢ አሉ። አሸክመኝ አሉ ነቢያችንን صلى الله عليه وسلم። አላሸክምህም አሏቸው። مر لأحد أصحابك፣ አንተ እምቢ ካልክ እስኪ በዚህ መሃል አንዱን አዘዝና ይርዳኝ ያግዘኝ፣ አላዝልህም። ይህን ማለት ምን ማለት ነው? يا شباب إنكار እኮ ነው። መቀነስ ጀመሩ አባስ። ከዛ ጋቢ ላይ ካረጉት እንደገና ወደዛ ወደ መደበኛው ገንዘብ እንደገና መቀነስ ቀንሰው ቀንሰው የሚሸከሙት ሲቀር እየተንገዳገዱ ይዘውት ነቢያችን صلى الله عليه وسلم እልም እስከሚሉ ድረስ ከዓይናቸው እስከሚሰወረ نظر إنكار ያያል። አታርግ እኮ ነው ይሄ ነገር። ስለዚህ ሲኑ አቢህ ስለሆነ احترام ም ስለሚያደርጓቸው ነገርዮሹም ደግሞ ስለዚህ በዱንያ እንዴት አድርገን እንደምናብራራ ያስቸግራል። ሰው አሁን ሐቂቀተን እያልኩ ያለሁት ይሄ በተለይ ሙስሊሙ ዱንያ እየተገዛ ነው። ሽርክ የሚባለው ነገር እኮ ያሸባ ዱንያም ራሷ ነቢያችን صلى الله عليه وسلم تعس عبد الدينار ብለዋል። عبد الدرهم፣ عبد الخميصة፣ تعس وانتكس وانتكس። ስለዚህ ይሄ ነገር ቀልባችን ከገባ ገብቷልም فعلا እያልን ነው። ራሳችን መመራመር አለብን። ዱንያን አናምልክ። ዱንያ ሐቂቃዋ እዛ አሁን የቀራናቸው አያቶችና አሁን መቅራት የጀመርናቸው አሐዲሶች ላይ ያለው እሱ ነው። አላህ سبحانه وتعالى የነገረን ወነቢዩና صلى الله عليه وسلم የነገሩን እሱ ነው። ኡኗ ያለ ዱንያ አይሆንም። ዱንያን መያዝ ያለብን አንደኛ بجيوبنا لا بقلوبنا፣ ዱንያን እኪስ ነው ማድረግ ያለብን፣ እቀልብ እንዳትገባብ። አሁን እኛ ቀልባችን ገብታ ቀልባችን እንደዚህ ነኝ እንደዚህ ነኝ ብትል ስራህና አባባልህ ካልተስማማ ወደ የት እንገባለን ብለናል? ወደ ኒፋቅ እንገባለን። عموما ዱንያን يا شباب ያለሷም አይሆንም። مزرعة للآخرة ማድረግ አለብን። አንደኛ ስንከስብ بطريق الحلال መከሰብ አለብን። ከስበን ከገባን በኋላ ደግሞ ሐቅ እንዳለብን አውቀን كل ذي حق حقه መስጠት አለብን። ከዛም በላይ እንግዲህ ዱንያን ከሚገባት በላይ ሑብ መስጠትና ቀልባችን ማስገባት የለብንም ነው። ሰማነው የምንጠቀም አላህ አድርገን። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك.